ስለዚህ ይህን በረከትሽን እንግዲህ እንደነ እስጢፋኖስ በድንጋይ አልተወገርም። የድንጋይ ውግራቱ ቢመጣ ምን ልትሆኝ ነበረ? እንደነ ጳውሎስ አንገትሽ ቢቆረጥ፣ ቢላዋ ቢያርፍብሽ ምን ልትሆኝ ነበር? ወደ አንበሳ ጉድጓድ ብትጣይ ምን ልትሆኝ ነበር? በየመንገዱ ስትሄጂ ድንጋይ እየተነሳ ድንጋይ እየወረወሩ ሰዎች ምራቃቸውን እንትፍ እያሉ ቢያሰቃዩሽ ምን ልትሆኝ ነበረ? ምን ደረሰብሽ? የደረሰችብሽም ጥቂት ነገር ብትሆን በረከትሽ ናት፣ ጸጋሽ ናት።
አይ መምህርዬ በጣም ትልቅ ይቅርታ ነው።
እኛ አንድ ቆይ አንድ
እኔ ምዕመኑ ለሰደበኝ አይደለም መምህርዬ።
ውብዬ አንድ ቆይ ልጨርስ፣ ሀሳቤ ልጨርስ። የተጠራሽለት ወንጌል የመጣሽለት ወንጌል በሰው ያልተመሰረተ፣ ሰው ስላጨበጨበ፣ ሰው ስላደነቀ ወይም ሰው ስለተሳደበ የሚቆም ህይወት አይደለም። ሰው ህይወቱ የክርስትና ህይወት ደስ የሚለው ጣዕሙ ይሄ ነው። ጭብጨባ ሙገሳ የለውም። ቀይ ምንጣፍም አይነጠፍም። ዛሬ ወይ ስትመጪ ሁላችንም አጨብጭበን ዘምረን እንቀበልሻለን። የምንሰጥሽ ግን መስቀል ነው። የምናስልሽ መስቀል ነው። በይ መከራውን ጀምሪ ነው የምንልሽ። በይ እንትኑን ጀምሪ፣ ውጣ ውረዱን ጀምሪ ነው። ቃና ዘገሊላ ላይ ብቻ አይደለም የምንገናኘው፣ ቀራንዮ ላይም እንገናኛለን። ስለዚህ መንፈሳዊ ህይወቱ በእነ ያሬድ ስድብ፣ የክርስቶስ ፍቅር በእነ ያሬድ ግልምጫ፣ በያሬድ ማንቋሸሽ፣ በያሬድ አንቺን መስደብ የሚለካ የሚቆም የሚቀጥል አይደለም። የክርስቶስ ፍቅር ከዚህ በላይ ነው። እዚህ ያለን ሰዎች ሁሌም እንሰደባለን። ውብዬ፣ የሚገርምሽ ነገር እኔ የሚጻፍልኝ ስድብ ብታዩ ማንም ይጻፈው ስድብ ስድብ ነው። Okay፣ አንዳንዴ ምን ያደርጋሉ ፕሮቴስታንቶች ሆን ብለው የኦርቶዶክሲያንን profile አድርገው የሚሳደቡ ብዙ አይቻሉ። ለምን? ኦርቶዶክስ ተሳዳቢ ነው። በተለይ ለእናንተ ለምትመለሱ ሰዎች እንደዚህ አይነት ድራማ ይሰሩባቸዋል። ኦርቶዶክስ ያልሆኑ ደግሞ ያልተረዷችሁ ሰዎች ይኖራሉ። የጠፋው ልጅ ትዝ ይልሽ እንደሆነ እችን ተናግሬ እንደውም ላቁ የጠፋው ልጅ ታሪክን ልመልስልሽ። የጠፋው ልጅ ታሪክ ወጣ ከእግዚአብሔር ቤት፣ በቃ እኔ በቃኝ መረረኝ ምናምን አለና ወጣ። ከዛ ሲመለስ አባትየው ሳይሸተው ሳይገማው ያ ውሎውን ሳይቆጥርበት ተቀበለው። ከዛ ወንድምየው መጣ ቤት የነበረው፣ የሚገርምሽ ወንድምየው መጣ። ከውጭ ሲመጣ ድግሱ፣ ጩኸቱ፣ በቃ ዝማሬው ሁሉ ይሰማል። ከዛ ወደ ቤት መግባት አልፈለገም ይሄ ወንድምየው። ከዛ የሰራተኛውን ጠራና ምንድን ነው ቤታችን እየተደረገ ያለው ሲለው ወንድም እኮ መጣ፣ የጠፋ ወንድም እኮ መጣ፣ የጠፋ ወንድም እኮ ተገኘ አለው። ይሄ ወንድምስ እልልል አላለም። ወይኔ ወንድም የመጣ ብሎ አላለቀሰም። ከፋው፣ ተቆጣ። የሚገርምሽ ተቆጣ። ከዛ ጭራሽ ወደ ውስጥ መግባት አስጠላውና አባትየውን አስጠራው ውጭ። አባቴን ጥሩልኝ አለ። አባትየው መጣ። ከዛ ምንድን ነው የምታደርገው? እኔ ቤት ሆኜ መቼ እንደዚህ አድርገህ ደገስክልኝ? እሱ ግን ሰድቦክ፣ ረግጦክ፣ አዋርዶክ፣ ቃልን ሳይጠብቅ ትቶክ ሄዶ ለእሱ ግን ድግስ ትደግሳለህ። እኔ ግን ቤት ሆኜ ምንም አላረክልኝም አለ። አሁንም ለእሱ የተደረገውን ጭብጨባ፣ ለእሱ የተደረገውን ቀይ ምንጣፍ ለእኔ አላረክልኝም። እኔን ignore አረከኝ። ለእሱ ግን ይህን ሁሉ አረክ፣ ለዚያውም ሰድቦ ረግጦ ለሄደ አለ። Okay። ከዛ ምን አለ አባትየው፣ ልክ ነው እኮ ልጄ፣ አንተ እኮ አላለውም። ያለው ምን መሰለሽ እንዴ ምን ሆነሃል? እሱ እኮ ከጸጋ ጎሎ ከጸጋ ተራቁቶ ነበረ። ከኔ ቤት ከኔ እቅፍ ወጥቶ ነበር። አንተማ እኔ እቅፍ ጋር ነው ያለኸው። አንተማ ሁሌም የኔ የሆነ ያንተ ነው። ያንተ የሆነ የኔ የሆነ ያንተ ያልሆነ አንዳች ነገር የለም። አንተማ ከኔ ጋር ነህ። እርሱ ግን ሞቶ ነበር፣ በህይወት መጣ፣ ጠፍቶ ነበር ተገኘ ብሎ መለሰለት። ምን እያልኩሽ ነው ብዬ ላሳጥረውና የ social media life የለም፣ የ social media ክርስትና የለም። ክርስቶስን የምንከተለው ቲክቶክ ስላለም አይደለም። ክርስቶስን የምንከተለው እገሌ ስለሰደበን እገሌ ስላሞገሰንም አይደለም። እዚህ በጣም ብዙዎቻችን በቀን በቀን ብዙ ስድብ ይደርስብናል። ጥሩ ነው እንኳን ተሰደብን። በጣም ነው ደስ የሚለው ስድብ። By the way የምንሰደብ ሰዎች ስራ ሰርተናል ማለት ነው፣ ተንቀሳቅሰናል ማለት ነው፣ ሰነፍ አልሆንም ማለት ነው። Okay። ስለዚህ ውብዬ ማጠቃላይ ምንድን ነው? በርቺ፣ አይዞሽ። ህይወቱ የዘላለም ህይወት ነው፣ የሰማይ ህይወት ነው፣ ምድራዊ ህይወት አይደለም። በርቺ። በውስጥ በደንብ እናወራሻለን። አሁንም በውስጥ ስናወራሽ እኔንም ሌሎቹንም ብታወሪ አይዞሽ በርቺ እንልሽና ግን የምንሰጥሽ መስቀል ነው። ብዙ ብዙ ነገር ይደርስብሻል። እንኳን ደረሰብሽ። ይህ በረከትሽ የሆነ ድምፅ የሆነ ይህ ጸጋሽ ነው እና አትጥፊ፣ በርችልን እና እንደዛ ብናደርግ ይሻላል። ቀሲስም ያወሩሻል።
እሺ መምህርዬ፣ እሺ፣ በጣም አመሰግናለሁ። በድጋሚ እግዚአብሔር ያክብርልኝ። እጅግ በጣም መዝሙረ ያሬድ እና ክርስቶፎር እና እኔ ቲክቶክ live ከፍቼ ስለ ውይይት አስተምረኝ ብዬ በቃ ማስታወሻ ይሄንን ጥያቄ ያለብኝ ስለ በጣም በትህትና ነው ስትመልሱልኝ የነበረው። እና ወይ አንቺ እይታ ነው የምትፈልጊ፣ ወይ አንቺ ቤት አልገባም አላስተምርም አላላችሁኝም። እና አንቺ ቤት አናስተምርም እንዲህ ያለኝ ሰው ስላለ ማለት ነው። አንተ ገብተህ ስታስተምር የሆነ መምህር አለ ነይ አስተምርሽ ሲል አይ እሷ እቺ ልጅ እይታ ነው የምትፈልገው ይቅርብኝ አላስተምራትም ይባላል። እንዴ እንደዚህ ይባላል እንዴ?
አዎ ይባላል ውብዬ፣ አዎ ይባላል። ለመሰሽ የሚባለው የመጣሽበት ህይወት ቆይ አንዴ አንዴ ውብዬ
እይታም ፈለገች ምንም ፈለገች መጽሐፍ ቅዱስ ከጠየቀች አስተምረኝ እንጂ አስተምረኝ ካልኩኝ
እዚች ላይ ሀሳብ ልስጥና አንድ ጊዜ ተሙ ያሬዶዬ ችግር የለውም።
አንዴ የዲያቆን ዳዊትን ፕሮግራም ሁሉ ልናበላሽባቸው ነው።
ይቅርታ በጣም
ሀሳብ ልስጥና ወንድሜ የሆነ ምክር ልክ ያሬዶ አንተ እንደሰጠኸው ሀሳብ ልስጥና እኔ እወጣለሁ። ችግር የለውም። በመጀመሪያ ሁላችሁንም ሰላም ልበል። ተሙዬ ተወዳጅ ወንድሜ ስላስገባኸኝ አመሰግናለሁ። እንዴት አመሸ?
ይቅርታ ፕሮግራማችሁ እንዳይበላሽ እኔ ልውጣ በቃ መዝሙር ክበሩ።
ዲያቆን ዴቭ፣ ዲያቆን ያሬዶ እ? ምን አልሽን?
አይ እንዳልይዝባችሁ እኔ ልውጣ በቃ። መዝሙርዬ መልካም ጊዜ ክበሩልኝ። ፕሮግራማችሁን ትንሽ
ለምን ትወጫለሽ? ሀሳብ እኮ ልናገር የገባሁት ለአንቺ ነው። አትውጪ እህታችን፣ ችግር የለውም።
እኮ
አዳምጪ። ለአንድ ጊዜ ሰላም እስክል ጠብቂኝ። እሺ።
ሀሳብ የምትሰጠኝ ከሆነ እሺ፣ ሀሳብ የምትሰጠኝ አንተን ነው አሁን እያወራሁ ያለሁት፣ ስለ አንተ ነው ያወራሁት ማለት ነው። ባለፈው መዝሙር እኔ ጋር ገብቶ እያስተማረ እያለ ፈለገ አትናቴዎስ መምህር አለ እሱ የሚጨምርና አንዳንድ ነገሮችን እሱም አሁን በጠየቅሽው ጥያቄ ላይ እሱ የሚጨምርልሽ ብሎ ሲል ምንድን ነው ያልከው?
ገብቶኛል። ለዛ ነው የገባሁት።
እኔ comment ኡን ከ record በኋላ ነው ቆይቼ comment ኡን ያየሁት እና እኔ እንደውም መምህር እንደዛ ሲል ወይ እውነት አለ እሺ እሺ የት አለ guest ላይ ያጣሁት እኮ ምናምን እያልኩኝ ነበር፣ ማውቀው ነገር ስላልነበረ ማለት ነው። ከዛ ምንድን ነው comment ላይ ያየሁት አይ እቺ ልጅ እይታ ነው የምትፈልገው እንዴ ይባላል እንደዚህ።
እኮ ተረድቼሻለሁ። ልነግርሽ ነው። Please አዳምጪ እህታችን፣ ሰላም እስክል ጠብቂኝ።
ቆይ ይቅርታ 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 ይቅርታ። ምን ነው
ሰላም ልበል አንድ ጊዜ እህታችን።
Comment አጥፉ moderator ኦች።
አሁን እኮ ሀሳቡን እኔ አይደለሁ የተናገርኩት፣ እኔ ያልኩበትን ሀሳብ
እ? ታላቁ ፈለገ ፈለግዬ
ቀሲሴ እርሶንም ሰላም ልሎት ነው።
ፈለገ ዲበ ኩሉ።
እንዴት አመሹ? ማነው? እንዴት አደሩ? ቡራኬት ይድረሰን።
እንዴት እግዚአብሔር ባርካችሁ። እንዴት ናችሁ?
እግዚአብሔር ይመስገን። ቀሲስዬ እዚች ሀሳብ ላይ አንድ ነገር ልናገር please።
ጥሩ ነገር እያወራን ነው።
ለምን መሰላችሁ? አንዳንድ ጊዜ ሁሉን ነገር
አይ ቆይ እሰጥሃለሁ ፈለግዬ፣ ላወራ አይደለም እኔ ላወራ ሳይሆን በጣም ጥሩ ነገሮች እያወራን ነበር።
እሺ እሺ ቀሲስ
እግዚአብሔር በሚያውቀው ከውይይቱ በጣም ከመውደድ የተነሳ ላሳያችሁ እንዴት በ Zoom class አለኝ እና class ኡ ላይ ሁኜ በአንድ ጆሮዬ ትምህርቱን እየተከታተልኩ ነው፣ በአንዱ ጆሮዬ ደግሞ ይህን ውይይት እየተከታተልኩ ነው እና ጥሩ ውይይቶችን ምክሮችን አድርገናል። ስለዚህ አንድ አዳዲስ ክርስቲያኖችን እንዴት እንቀበል፣ የጠፉት ሲመለሱ በምን አይነት መንገድ አቀባበል እናድርግላችሁ የሚል ስለሆነ እዚያው ላይ አትኩረን አስተያየታችንን ብንሰጥ ነው የሚሻለው።
ትክክል
አትና እንትን ፈለግዬ በዚያው ላይ አንተም ጨምርበትና
ትክክል። ቀሲሴ የእኔም ሀሳብ አጽንኦቱ እዛ ላይ ነው። ቀሲስዬ
አዎ አንተ ወደ ግለሰብ እንዳያተኩር ብዬ ነው።
አሁን ሁላችሁም አንድ ጊዜ አዳምጡኝ። ቀሲስዬ ችግር የለውም።
ወደ ግል እንዳትወስዱት አደራሽ።
የኔም ሀሳብ እዛ ላይ ነው። ሀሳቡ ችግር የለውም፣ ተረድቼዋለሁ።
እሺ።
አባቴ እርሶ ባሉበት ሲጀመር አባታዊ ሀሳብ አባታዊ ምክር ሰጥተውን ከዛም ሀሳብ በፍጹም አልወጣም። ነገር ግን አሁን ቅድም እንደተባለው ነገሩን personal አናደርገውም እና ከቅድስት ቤተክርስቲያን ትምህርት ጋር ተያይዞ ግን አንድ ሀሳብ እናገራለሁ። እህቴ በደንብ አዳምጪኝ እሺ። ቅድስት ቤተክርስቲያናችን ሁልጊዜ ስብከቷ ሰዎች ከጠፉበት መንገድ እንዲመለሱ ነው እና ከጠፉበት መንገድ እንዲመለሱ ስትሰብክ ስትጠራ ከተመለሱ በኋላ ደግሞ ከእነሱም የሚጠበቅባቸው ነገር እንዳለም ጭምር እያስተማረች ነው። ተወዳጅ እህታችን ውባለም እንግዲህ እንደምታውቂው ከዚህ በፊት ወደ እውነተኛው መንገድ ተመልሰሽ እጅግ በጣም ደስ ብሎናል። በነገራችን ላይ በዚህ አጋጣሚ ምክንያቱም በአንድ ኃጥእ ነፍስ መመለስ ምድራውያን ብቻ ሳይሆኑ ሰማያዊ የሆኑ ቅዱሳን መላእክትም ጭምር ስለሚደሰቱ ማለት ነው። ስለዚህ ደስታው in general የቤተ ክርስቲያን ደስታ ነው ማለት ነው። ምድራውያኑ ከሰማያዊ ጋር የሚደሰቱበት ይሄ ደስታ የቤተ ክርስቲያን ደስታ ነው። So ከዛ በኋላ ስትመለሺ አንዳንድ ስህተቶች ነበሩ። ምንድነው? ችኩልነት ነበረ። ይሄ በግልጽነት already ተፈጥሮ የሚያየነው ነገር ስለሆነ እንዲህ አይነቱ ምክር ስትመከሪ ደግሞ አሜን ብለሽ ልትቀበይ ይገባል። አይ አዲስ ክርስቲያን ነኝና ያልኩትን ነገር ብቻ አዳምጡኝ፣ ለምን እንደዚህ ትሉኛላችሁ፣ ለምን ትመክሩኛላችሁ መባባል የለብንም። Okay፣ እኔም የቤተ ክርስቲያን ልጅ ነኝ፣ አንቺም እኔና አንቺ የመጣንበት time የተለያየ ቢሆንም አንቺም እኔም አሁን የቤተ ክርስቲያን ልጆች ነን። አየሽ። ስለዚህ እኔ የማጠፋውን ነገር ሌሎች ወንድሞች ሊመክሩኝ ይገባል። አንቺም ደግሞ ስትስቺ ስናይ እኛ ወንድሞችሽ ለአንቺ መምከር ይገባናል። So ከዚህ በፊት እጅግ በጣም ደስ ብሎን በጣም ሁላችንም ትልልቅ የቤተክርስቲያን መምህራንም ጭምር ለአንቺ credit ሰጥተው ነበር እህታችን። እና በመሀል ላይ የትምህርት ክፍተት ስለነበረ እህታችን ባለም ትንሽ ስህተቶች ተፈጥረው ነበር። አሁን እነዛ ነገሮች ረስተናቸዋል እና ስህተቶች ተፈጥረው እንዲህ አይነት ነገሮችን ያደረግኩት even መጥፎ spirit አሳስቶኝ ነው የሚል ምስክርነትን እስከምትሰጪበት ድረስ ደርሰሽ ነበረ እና እግዚአብሔር ይመስገን ያ ሁሉ አልፎ ወደ እውነተኛው መንገድ ተመልሰሻል። So እኔ እንደ አንድ ክርስቲያን ወንድምሽ ምን አይነት ሀሳብ አስባለሁ መሰለሽ? በመጀመሪያ ቲክቶክ platform ላይ አደባባይ ላይ ከመውጣትሽ በፊት የተወሰነ ጊዜ ደበቅ ብለሽ የቤተክርስቲያን ትምህርት ብትማሪ። የቤተክርስቲያን ትምህርት የግድ ቲክቶክ platform ላይ አይደለም የሚሰጠው። በየሰንበት ቤት ተቋማት፣ በየተለያዩ የቅድስት ቤተክርስቲያን አድባራትና ገዳማት በሁሉም ቦታዎች ላይ የቤተክርስቲያን መሰረታዊ ትምህርት ይሰጣል እና የሆነ ሰው ተመለሰ ከተባለ በኋላ ወዲያው public ላይ ለምንድን ሁሉ ይሄ የቤተ ክርስቲያን ህይወቱ በአጠቃላይ እኮ ቲክቶክ ላይ መቀመጥ የለበትም። አሁን ላይ እኮ ሳናቀው ለካህን የሚነገረው ነገር ሁሉ ክርስቲያኖቶች ወንድሞች እንዴት እንደሆነ ባናቅም ሳናቀው ቲክቶክ ላይ ሁልጊዜ እያፈረጥ ነው። ልክ የንስሐ አባታችን ቲክቶክ ይመስል ሁሉም ገመናውን እየመጣ ቲክቶክ ላይ እየተናገረ ነው። ያ ስህተት ነው፣ መስተካከል አለበት እህታችን። በቃ እኔ እንደ አንድ ክርስቲያን የሚሰማኝ ያ ነው። ከዚህ በፊት የተፈጠረው ስህተት እንዲፈጠር አልፈልግም። ከዚህ በፊት የተፈጠረውን ስህተት ስላየሁኝ እህቴ ለአንቺ እኔ ወንድምሽ ስላሰብኩኝ ማለት ነው እንጂ ቲክቶክ ላይ አንቺ መተሽ አብረሽን ስላገለገልሽ፣ አብረሽን ቃል ስለተማማርሽ፣ አብረሽን ቃል ስለተካፈልሽ እግዚአብሔር በሚያውቀው የትኛውም ኦርቶዶክስ አይከፋም። ነገር ግን የተወሰነም ቢሆን gap ያስፈልጋል። ለራስሽ ጊዜ ሰጥተሽ ቅድስት ቤተክርስቲያን ልታውቂያት ይገባል። የግድ ቲክቶክ ላይ መሆን የለበትም። በቃ መሰረታዊ የሆነ የቤተክርስቲያን ትምህርት ለምሳሌ ከሀልዎተ እግዚአብሔር ይጀምራል። ሃይማኖት ምንድን ነው? ከዛ ሀልዎተ እግዚአብሔርስ፣ ከዛ አምስቱ አዕማደ ሚስጥራት፣ ሚስጥረ ስላሴ፣ ሚስጥረ ስጋዊ አድምተሽ አይታችኋል። የጃንደረባው ሚዲያ ላይ ተለቆ ያለውን በቅርቡ የተመለሱ ወንድሞቻችን የሰጡትን ምስክርነት፣ አሁን ያ ምስክርነት የሚያረጋጋ ምስክርነት ነው። ለምን 3 ዓመት ጊዜ ወስደው እነዛ ወንድሞች ራሳቸውን ደብቀው በቃለ እግዚአብሔር ሲታነጹ ነበር። ከ3 ዓመት በኋላ ነው ራሳቸውን የገለጡት። እና ሁልጊዜ እኔ ያው የእህታችንን አይደለም ሌሎች ግን ሰዎች ጋር ስሜቴነት ይታያል። ስሜቴነት አሁን ከዚህ ከኛ ቤተ እምነት የሄደውን ወንድማችን እንዳልክ የምትመለከቱት ከሆነ ኦርቶዶክስ ቤተክርስቲያንንም ትምህርት አያውቅም፣ የፕሮቴስታንት ወንድሞችንም ትምህርት አያውቅም። በስሜታዊነት ተነድቶ ይሄዳል። የሆነ ሰዓት ላይ ደግሞ በስሜታዊነት ተነድቶ ይመለሳል። So ስሜታዊነት ለክርስትና ጸር ስለሆነ እኔ በግሌ በዚህ ጉዳይ ከማንም ጋር አልተባበርም። ይቅርታ አድርጉልኝ። እኔ ፈለገ አትናቴዎስ ነኝ በግሌ።
ይቅርታ አድርግልኝና ማለት ነው ዲያቆን ፈለገ፣ አይ ልክ ያልሆነ ነገር እያስተላለፍክ ነው።
ቆይ please አዳምጪኝ። Please እባክሽን እያስተላለፍኩኝ እባክሽን አዳምጪኝ።
ስለ እኔ አይደል የምታወራው? ስለ እኔ የምታወራው ደግሞ ልክ ያልሆነ ነገር ነው። ልክ ያልሆነ ነገር ነው።
ቆይ እንደዚህ እናድርግ።
እሺ እግዚአብሔር ያክብርልኝ።
ልክ ያልሆነ ነገር
ቆይ ዲያቆን ውቤ ውቤ
አመሰግናለሁ። እሺ እግዚአብሔር ያክብርልኝ።
ልክ ያልሆነ ነገር ስለ እኔ አታስተላልፍ።
ለማንኛውም በዚህ ጉዳይ ላይ እኔ ከማንኛውም ሰው ጋር አልተባበርም።
አንዴ ውቤ
አንተ መች መከርከኝ?
እሺ
ሰዎች
ሲጀመር መች መከርከኝ?
እስኪ ቆይ ቆይ ቆይ
ሰዎች
እህቴ
ኧረ አንዴ
እህቴ ተረጋጊ እንጂ ውባለም ውባለም
ብለህ መች መከርከኝ? መች inbox አረክልኝ? መች ምክር ጻፍክልኝ?
አንዴ አንዴ
ምክር እኮ አይደለም ያንተ። አልገባም
አንዴ ውቤ
ይሄማ ምክር ነው እንጂ አሁን የነገርኩሽ ምን አልኩሽ?
አላስተምራትም ያልከው
አንዴ
አሁን
አልመከርክ። አሁን ነዋ። መች መከርከኝ?
ዲያቆን ፈለገ
ያኔ መች መከርከኝ?
ኧረ ቆይ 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 እንዴ ቆይ ቆይ ውባለም mute አድርጊ።
ኧረ አንዴ እንዴ አንዴ mute አድርጉ በቃ።
ቆዩ ተው እንጂ ትልልቅ ሰዎች ያሉበት ነው።
እሺ
ይሄ ቧልት ከሆነ እኮ ይሄ እንደዚህ ያለ ነገር አታውሩ።
እንዴ
ሁለተኛ እንዴ ማለት በውስጥ መስመር ነው እንደዚህ ያሉት ነገሮች ሲኖሩ በውስጥ እናወራለን። በቃ በውስጥ ምንድን ነው መሰለ ፈለገየ፣
አይ ቀሲስ እንዲህ አይነቱ ነገር ፊት ለፊት ነው የሚነገረው። ይሄ እኔ
አንዴ ዲያቆን
ቆይ ፈለገ
የኔ አቋም ነው።
ይቅርታ አድርጉልኝ።
እንደዚህ አይነቱ ጉዳይ ፊት ለፊት እኔ ፊት ለፊት ነው የምናገረው።
ፈለገ ቆይ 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 ፈለገ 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 ቆይ
አዎ፣ እኔ በግሌ ፊት ለፊት ነው የምናገረው። ማንንም ቅር ስላለው ማንንም ደስ ስላለው አይደለም።
ፈለገ ቆይ ይኸውልህ ፈለገ ፈለገ mute አድርጉ እንዴ
Comment ላይ ነው የጻፍከው።
አሀ
mute አድርጉ ቆዩ mute አድርጉ አንዴ።
በጌታ ስም
ይኸው ፈለገ ምንድነው መሰለ ፈለገ understand አደርግሃለሁኝ። ምክንያቱም አንቺም ይኸውልሽ እንደዚህ ያሉት ነገሮች ሲኖሩ በውስጥ ምከረኝ አስተምረኝ ነው የሚባለው። በውስጥ መስመር አስተምሩኝ ምከሩኝ ነው እንጂ live ላይ እንደዚህ ያለ ነገር ማውራት ተገቢ አይደለም። ሁለተኛ እህታችን ገና ናት። እኔ ገና ትምህርት ያስፈልጋታል፣ ብዙ ነገሮች ያስፈልጓታል። So በዚህ ሰዓት ላይ እኔ ምክር መሸከምም ቁጣም አትችልም።
እኔም ያልኩት እኮ እሱን ነው። ኧረ እኔ የተቆጡ አይደለም ቀሲስዬ።
ቁጣ የምትችልበት እንትን አይደለችም
አይ እኔ የተቆጡ አይደለም።
አትችልም ገና እኛ ራሳችን እንኳን አይደለም በክርስትና የምንኖር ሰዎች ራሱ ይከብደናል። እንትን ነው ምክር ተግሳጽ እኮ እንትን ይፈልጋል። በጣም deep የሆነ ክርስትና ህይወት ይጠይቃል።
ይሄ እኮ ግሳጼ አይደለም ቀሲስ፣ ግን እኔ አሁን ወንድሜ አዎ፣ እኔ ያልኩት የቤተክርስቲያን ትምህርት ትንሽ ስለምትማር
አንተን አይደለም ስለ እሷ ነው የማወራው። ወይ እሷን ለእሷ ነው የማወራት። ይኸው ከበዳት። ይኸውልህ ቆይ አድምጠኝ። ከበዳት እኮ አሁን አሁን በዚህ ሰዓት ላይ ቢገባት ብትረዳ ኖሮ አየህ በውስጥ መስመር ታወራህ ነበረ።
እሺ ቀሲስ።
ችግር እንኳ ቢኖር ውስጥ ላይ ታነጋግርህ ነበረ። አሁን ከብዷታል። በቃ አሁን እሷ ጋር እኔም ክፍተቶች አይቻለሁኝ። ክፍተቶቿን ወደፊት እንሸፍናለን ቀስ እያደረግን እያስተማርን እየመከርን እንጂ እዚህ ጋር እሷን ማውራት አልነበረባትም። እግዚአብሔር በሚያውቀው ግን it's okay፣ ምንም ችግር የለውም፣ ይፈጠራል። አንተ ደግሞ ያው መምህር ስለሆንክ የግዴታ ሸክሙን ጥቅልል አድርገን አንተን ነው የምናሸክምህና ገና አሁን እንደዚህ እንደዚህ ያሉትን ነገሮች ነው እያወራን ያለ ነው። ወደዚህ የሚመጡ ልጆች፣ ከፕሮቴስታንት ወደ ክርስትና የሚመጡ ልጆች ብዙ ሸክም ይዞ ነው የሚመጡት። ብዙ ድካም ይዘው ነው የሚመጡት። ያን ጊዜ እንዴት እንቀበላቸው ስንል እስከ ድካማቸው ድረስ እያስተማርን እየመከርን እያስተማርን እየመከርን እየበሰሉ ሲመጡ ራሳቸው አይ ለካ እንዲህ ነበርኩ እያሉ ራሳቸውን መውቀስ ሲጀምሩ ያን ጊዜ ራሳቸውን ያስተካክላሉ። አለበለዚያ አሁን መዝሙረ ዳዊትንና አንተን ብመክራችሁ ብገስጻችሁ ሁለታችሁም ተመሳሳይ የሆነ የክርስትና ሕይወታችሁ የመጣችሁበት background ትክክል ስለሆነ እቆጣለሁኝ፣ እናገራለሁኝ። እኔ ውባለምና ውባለምን ግን even እንኳን አይደለም ውባለምን፣ ተሜ ጎበዝ ልጅ ነው። ተሜንም እንኳን በእናንተ ልክ አልናገረውም፣ አልችልም። ምክንያቱም እሱም ቢሆን ገና ነው፣ እግዚአብሔር በሚያውቀው ገና 1 ዓመት አይደል፣ የ1 ዓመት ህፃን ልጅ እኮ ነው። ገና እየተራመደ ነው ያለው። ማገዝ መቻል ነው። እና ሌሎቹም አሉ ወንድሞቻችን። እነዚህን ሰዎችን እግዚአብሔር በሚያውቀው በጣም መጠንቀቅ እንዳለብን ይሰማኛል። በተለይ ዕቅበተ እምነት ላይ የምንሰራ ሰዎች እንደዛ ማድረግ አለብን እንጂ አጥናቴዎስ እንትን ፈለገ አጥናቴዎስ ፈለግዬ ዲያቆን እስጢፋኖስ በጣም እንደምወድ ታውቃለህ አይደለ? ደግሞ በጣም ጎበዝ ነህ፣ ጅንን ግርማ ሞገስ የሚበቃ እና አንተን ለመቆጣት አይደለም፣ እግዚአብሔር በሚያውቀው ላስቆምህም ፈልጌ አይደለም። በጣም ጎበዞች ናቸው። ትልቅ አክብሮት፣ ትልቅ ምስጋና ነው ያለኝ። ግን ይሄ ስለ ሌሎቹ አጠቃላይ የምናወራበት ስለሆነ ነው። እንግዲህ ስምህንም ጠርታ ከሆነ አልሰማሁኝም። የሚገርምህ class ላይ ሆኜ አሁን
በፍጹም አይ በፍጹም አልጠራችም።
አሁን እንደዛ ስለሆነ ነው። ውብ አለም ግን ውብ አለም ግን አወራሻለሁ።
ቀሲሴ በፍጹም አልጠራችም። እቺን ነገር ግን እቺን ነገር ግን አባቴ ለእርሶ በቃ እርሶ አሁን አባት ስላሉ ሁላችንም የሚገዛ ሀሳብ እርሶ ስለሚናገሩ መቼም እርሶ ባሉበት
እሺ።
ፈለግዬ
እኔም ድምፄን ከፍ አድርጌ መናገር አልችልም።
ፈለግዬ ይቅርታ ኧረ sorry፣ ቆይ ሌላ ላወራ
ቆይ ተሙ፣
እሺ አንዴ ቆይ please ተረጋጉና እሺ አንዴ አንዴ
ያሬድ አጥፋው comment ኡን። ይቅርታ ቆይ ወዳችኋለሁ ሁላችሁንም። አባቶች ባሉበት እኔ አላወራም እኮ እኔ ስለማይመለከተኝ አላወራም።
ለቀሲስ የአንድ ሀሳብ ለቀሲስ የአንድ ሀሳብ ልንገራቸው።
ቀጥሉ።
እሺ ምን አለ መሰሉት ቀሲስ አባቴ በድጋሚ ቡራኪዎት ይድረሰኝ።
አንድ ዲያቆን ፈለገ።
አሁንም እኔ እግዚአብሔር በሚያውቀው ምናልባት በዚህ ንግግር ካስቀየምኳችሁ ሁላችሁንም ኦርቶዶክስ እህቶች ወንድሞቼም እጅግ በጣም ይቅርታ ጠይቃለሁ። ይቅርታ የመጠየቅ ኦርቶዶክስ ግዴታም አለብኝ። ነገር ግን በተመሳሳይ ሁላችንም መቼም የቅድስት ቤተክርስቲያናችን ጉዳይ ሁሉንም ሰው አንዱ ከአንዱ ሳይበላለጥ ሁሉንም ያንገበግበዋል አይደለ? ስለዚህ እኔ እንደ አንድ ወንድሟ ልላት እንፈልግ
ጥሩ አንተ ባይተዋር እኛን እኔን
በቃ ግድ የለም ይቅር ሀሳቡ እግዚአብሔር ያክብርልኝ።
እንደዚህ እናድርግ ዲያቆን። አዎ ይቅር በቃ ውብዬ በቃ እሺ ዲያቆን መልካም ውብዬ፣ ወደ ራሳችን ፕሮግራም እንሂድ።
ይቅር ሀሳቡ።